ክርስቶስ ጌታ ስም እናከብርሃለን። ጌታችን ሆይ በቸርነትህና በምሕረትህ ጠብቀህ ደግሞ በእንደዚህ አይነት ሁኔታ አንተን ለማምለክ በህብረት ተሰብስበን ስምህን ለመጥራት በህብረት ተሰብስበን ስለ እኛ ጌታ ሆይ የተቆረሰውን ስጋህን የፈሰሰውን ደምህን እንድንካፈል በመስጠትም እንድናመልክህ ስላደረክልን ምሕረት ሁሉ እንባርክሃለን። አሁን ደግሞ እንጸልያለን ጌታ ሆይ የቃል ደጆች እንዲከፈቱልንና አባት ሆይ ከብርሃን ብርሃንን እንድናይ እንድትረዳን እንጸልያለን። አባታችን ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ እኛም ካንተ የተማርን ካንተ ጌታ እግዚአብሔር ሆይ የሰማን እንድንሆን እንድትረዳን እጸልያለሁ። እኔም ደግሞ ለወንድሞቼና ለእህቶቼ እንድነግራቸው የሰጠኸኝን ቃልህን መገለጥ ብቻ እንድናገር እርዳኝ። መንፈስ ቅዱስ መገለጥን ይስጠኝ። ወገኖቼም ደግሞ የሚሰሙበትና በእምነትም ከራሳቸው ጋር የሚያዋህዱበት ጸጋ እንዲሆንላቸው እጸልያለሁ። ስለ ሁሉም የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ሁላችንም እንቀመጣለን። እግዚአብሔር አባታችንን እናመሰግነዋለን። እግዚአብሔር እናመሰግነዋለን። ባለፉት 5 ሳምንታቶች ስለ እግዚአብሔር እረፍት ስንነጋገር ቆይተናል። ዛሬም ደግሞ እንቀጥላለን። ዛሬም ስለ እግዚአብሔር እረፍት ነው የምንነጋገረው። ዛሬ ደግሞ የምንነጋገርበትን ርዕስ በእግዚአብሔር እረፍት ውስጥ የሚያኖረን መልህቃችን በሚል የእግዚአብሔር ቃል እናገራለን። በእግዚአብሔር እረፍት ውስጥ የሚያኖረን መልህቃችን። ስለዚህ መልህቅ እንነጋገራለን። በመጀመሪያ መግቢያ ብዙ ነገር እናገራለሁ። ከዛ በኋላ ስለ መልህቁ በመጨረሻ ነው የምናገረውና ርዕሱ ላይ የተቀመጠውን ነገር መጨረሻ ላይ የምናገረው እንደሆነ እያሰባችሁ ከኔ ጋራ የእግዚአብሔርን ቃል አብረን እንካፈላለን። ክብር ለእግዚአብሔር ይሁን። እግዚአብሔር እንግዲህ ባለፉት ሳምንታቶች አንስተናል። ለእግዚአብሔር ሕዝብ የእግዚአብሔር እረፍት አሁንም ቀርቶላቸዋል። ምን ማለት ነው? የእስራኤል ልጆችን ወደ እረፍቴ አይገቡም ብሎ እግዚአብሔር ስለማለ አሁን ለእኛ ያ እረፍት የተከለከለ እንዳልሆነ እግዚአብሔር የተናገረውን ነገር በማየት ነበር የጀመርነው። ክብር ለእግዚአብሔር ይሁን። እና እግዚአብሔር ደግሞ ወደ እረፍቱ እኛን ለማስገባት የሰጠውን የተስፋ ቃል ምን አይነት አሹራንስ ማረጋገጫ ይኖረን ዘንድ ስለወደደ እግዚአብሔር አንድ ነገርን አደረገ ይለናል። የዕብራውያን መልእክት ጸሐፊ ምዕራፍ 6 ከቁጥር 16 ጀምሮ እስከ 18 እንዲህ ተብሎ ይነበባል። እናነበዋለን። ዕብራውያን ምዕራፍ 6 ከቁጥር 16 ጀምሮ እስከ 18 የአዲሱ መደበኛ ትርጉም ነው በዚህ ላይ የማነበው። ሌሎቹ ላይ ሲሆን የቀደመውን ትርጉም የማነበው። ለዚህ ስፍራ ግን እሱኛ የተሻለ ትርጉም ስለሆነ ሰዎች ከእነርሱ በሚበልጠው ይምላሉ፣ መሐላውም የተባለው ነገርን ስለሚያጸና በመካከላቸው የተነሳው ክርክር ሁሉ ይወገዳል። በኋላ ስለዚህ ነገር ድጋሚ አነሳለሁ፣ ግን ትንሽ ተናግሬው ባልፍ ጥሩ ነው። ለምን መሐላ እንደሚያስፈልግ ታውቃላችሁ? ሰዎች መሐላ የሚፈልጉበት ነገር በመካከላቸው ይህን ነገር እውነት ነው አይደለም፣ ታደርገዋለህ አታደርገው፣ ለዚህ ላለው ክርክር ምንድነው ማጽኛ ነው። ሰዎች መሐላ በሚሉበት ጊዜ በመሐላ ይምላሉ። የዛሬ ሳምንት የመጨረሻውን ክፍለ ጊዜ ስጨርስ እግዚአብሔር ለአብርሃም እየባረኩ እባርክሃለሁ፣ እያበዛ አበዛሃለሁ ብሎ በተናገረው ጊዜ በሌላ ሊምል ስላልቻለ በገዛ ራሱ ማለ የሚለውን ተናግረን ነበርና ከዛ የሚቀጥል ሐሳብ ነውና መሐላ ክርክርን የሚያስወግድ ነው። ክርክርን የሚያስወግድ ነው። ስለዚህም እኛም እግዚአብሔር በእውነቱ አሁን ቃሉ እንደሚነግረው ወደ እረፍቱ ያስገባናል ወይ፣ በእውነትም ይሄ ነገር በምድር ይቻላል ወይ ብሎ አእምሯችን እንደሚሞግተን እግዚአብሔር ስለሚያውቅ እግዚአብሔር አንድ ነገር አደረገ። ቁጥር 17 ላይ እንደዚህ ይላል፣ እግዚአብሔር የማይለወጥ ዓላማውን ለተስፋው ቃል ወራሾች፣ የማይለወጥ ዓላማው ሕዝቡን ወደ እረፍቱ ማስገባት ነው። ሃሌሉያ። ለተስፋ ቃል ወራሾች ግልጽ ለማድረግ ስለፈለገ በመሐላ አጸናው። ሃሌሉያ። ሁላችሁም እንደምታውቁት በመሐላ የጸና ነገር በምንም ሁኔታ ሊለወጥ ሊቀየር አይችልም። ምናልባትም ሰዎች በሂደት መሐላን እንደ ቀላል እያደረጉ በሚወስዱበት ጊዜ ይመስለኛል ማህተም የመጣው። በማህተም የተመታ ደብዳቤ መለወጥ አይችልም። በሌላ ደብዳቤ ነው እንጂ የሚሻረው ያንን ደብዳቤ አይ እንዳልተጻፈ መቁጠር አይቻልም፣ አይቻልም። ስለዚህ እግዚአብሔር ምን አደረገ? ይህንን ነገር በመሐላ አጸናውና ቁጥር 18 ላይ እንደዚህ ይላል፣ እግዚአብሔር ከቶ ሊዋሽ አይችልም። እግዚአብሔር ለምን ይምላል? ይዋሻል? አይዋሽም። ስለሚዋሽ አይደለም የማለው። የማለበት ምክንያት ብሎ ሲናገረን እርሱ በሁለት በማይለወጡ ነገሮች፣ በሁለት ከዚህ በኋላ ሊለውጣቸው ባልወደደው ነገሮች በፊታችን ያለውን ተስፋ፣ ተስፋው ምንድነው? ወደ እግዚአብሔር እረፍት መግባት ለመያዝ ወደ እርሱ ለሸሸን ለእኛ ብርቱ መጽናናትን እንድናገኝ አድርጓል። ሃሌሉያ። እግዚአብሔር ስለሚዋሽ ሳይሆን እግዚአብሔር የተናገረው ቃል ምናልባት ሐሳቤን ብቀይር ብሎ ሳይሆን እኛ በእውነትም እግዚአብሔር ወደ እረፍቱ እንደሚያስገባን ቆርጧል ወይ? እግዚአብሔር ቆርጧል የሚለው ነገር እኛን ለማጽናናት ሲል እግዚአብሔር በሁለት በማይለወጡ ነገሮች እግዚአብሔር ለእኛ ተናገረን። ክብር ለእግዚአብሔር ይሁን። እነዚህ ሁለት ነገሮች በመጀመሪያው ክፍለ ጊዜያችን ከተነጋገርን በኋላ በመጨረሻ ስለ መልህቃችን እንነጋገራለን። ክብር ለእግዚአብሔር ይሁን። እነዚህ ሁለት ነገሮች ናቸው። በማይለወጡ በሁለት ነገሮች እግዚአብሔር ለእኛ የተናገረበት በቃ የእኛ አሹራንሶች ናቸው። ክብር ለእግዚአብሔር ይሁን። ሃሌሉያ። እኛን ወደ እረፍቱ እንደሚያስገባን በአንድ ምሳሌ ላስረዳችሁ እንዲገባችሁ። ወደ አንድ የኢንሹራንስ company ሄዳችሁ ስለ አንድ ነገር ኢንሹራንስ በምትገቡበት ጊዜ የኢንሹራንስ company ለእናንተ ፖሊሲ ይሰጣችኋል። ያ ፖሊሲ የተፈረመ በማህተም የተመታ ነው። በዛ ፖሊሲው ላይ ምን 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 ቢያጋጥማችሁ እንዴት አይነት ክፍያ እንደሚያደርግ ዝርዝር አለው። ያ ፖሊሲ የሚያስፈልጋችሁ ኢንሹራንሱ እንደፈለገ ሳይሆን ለእናንተ assurance እንዲሆናችሁ ነው። እንደውም አንዳንድ ጊዜ በፖሊሲው ላይ ከተቀመጠው በላይ generous ሆኖ ያደርጋሉ ኢንሹራንሶቹ እንደ ደንበኝነታችሁ። እግዚአብሔርም እኔና እናንተን ወደ እረፍቱ ለማስገባት ባለው ነገር ላይ እሱ ተናግሯል። በቃ ከተናገር እግዚአብሔር አይዋሽም። ለእኛ ግን መጽናናት መቆሚያ እንዲሆነን ስለፈለገ ሁለት ነገሮችን የማይለወጡ ነገሮችን አደረገ ይላል። የመጀመሪያ ያደረገው ነገር በመልከ ጼዴቅ ስርዓት ክህንነትን መሰረተ። ክብር ለእግዚአብሔር ይሁን። በመልከ ጼዴቅ ስርዓት ክህንነትን ክርስቶስን ካህን ሊቀ ካህን አደረገ። በመልከ ጼዴቅ ስርዓት ክርስቶስን ሊቀ ካህን አደረገ። ስለዚህ ነገር የዕብራውያን መልእክት ጸሐፊ በምዕራፍ 7 ቁጥር 17 ላይ ሲነግረን እንደዚህ ይላል፣ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራልና። ባይዘው ይህ ትንቢት የተነገረው በመዝሙር መጽሐፍ ላይ ነው። ከብዙ መቶ ዓመታት በፊት ነው። ስለ ሲናገር እንደ መልከ ጼዴቅ ክህነት ለዘላለም ካህን ነህ። በተለይ ለዘላለም የምትለው ነገር የማይለወጥ ክህነት ነው። ክብር ለእግዚአብሔር ይሁን። አዲሱ መደበኛው ትርጉም ይህንን ቃል እንዲህ ብሎ ይናገረዋል። እንዲህ ተብሎ ተመስክሮለታል፣ እንደ መልከ ጼዴቅ ሹመት አንተ ለዘላለም ካህን ነህ። በተለይ ለዘላለም የምትለው አስፈላጊ ነች። በሁለተኛው ሳምንት ትምህርታችን ላይ እንዴት ወደ እግዚአብሔር እረፍት መግባት አለብን ስንል ስለ ሊቀ ካህን ስለሆነው፣ ስለ እኛ ወደ ሰማይ ስለገባው፣ በነገር ሁሉ ከኃጢአት በቀር ስላልተፈተነው ሊቀ ካህን ተነጋግረን ነበረ። ክብር ለእግዚአብሔር ይሁን። ይሄ ሊቀ ካህን የዘላለም ሹመት ከሌለው እኔና እናንተን ወደ እረፍት ለመግባት assurance እናጣለን። ስለዚህ እግዚአብሔር ምን አደረገ? እንደዚህ አደረገ። ይህን ነገር ደግሞ ሲናገር እንዴት እንዳደረገው ሲነግረን በዚሁ በዕብራውያን ምዕራፍ 7 ቁጥር 20 እና 21 እንዲህ ብሎ ይናገራል። በጣም የሚገርም ቃል። መሐላ የሚለውን ነገር አሁን አሳያችኋለሁ። እነርሱም ብሎ የብሉይ ኪዳን የአሮንን ክህነት ያነሳና እነርሱ by the way እግዚአብሔር አሮንን ካህን ሲያደርገው አልማለም። ለምን? እንደሚለወጥ ያውቃልና። ስለዚህም ሲናገር እነርሱም ያለ መሐላ ካህናት ሆነዋል። ነገር ግን አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗል። ያለ መሐላ ካህን እንዳልሆነ መጠን ይለናል። ክብር ለእግዚአብሔር ይሁን። ምን ማለት መሰላችሁ? በኋላ ይገባችኋል። ለምንድን ነው okay፣ ይህ ክህነት ይህ ጌታን ክርስቶስን ሊቀ ካህን ሲያደርገው በመሐላ ነው ያደረገው። ምን ብሎ ማለ? አንተ እንደ መልከ ጼዴቅ ስርዓት ለዘላለም ካህን ነህ አለ። የማይለወጥ ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ፣ አሜን።
አሜን።
ስለዚህ እግዚአብሔር በመጀመሪያ ያደረገው ነገር በሁለት በማይለወጡ ካልናቸው ውስጥ አንደኛው የማይለወጠው ክርስቶስን በመልከ ጼዴቅ ስርዓት ለዘላለም ካህን ማድረጉ ነው። ሃሌሉያ። ለእኛ የተናገረበት መንገድ ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ከዛ በፊት የነበሩት የአሮን ክህነት ህዝቡን በኋላ መጣበታለው ወደ እረፍት ማስገባት ያልቻለበት ምክንያት ራሱ ክህንነቱ ጊዜያዊ ነው፣ የሚለወጥ ነው። በኋላ በሰፊው አወራለሁ። የሚያረጅ ነው፣ የማይበቃ ነው፣ ፍጽምና የጎደለው ስለነበረ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ እግዚአብሔር ምን አደረገ? በመልከ ጼዴቅ ስርዓት ክርስቶስን ለዘላለም ካህን አደረገው። ይህ ሁሉ ያደረገው እኛን ወደ ተስፋ ቃሉ ወደ እረፍቱ ማስገባት እንዲችል ነው። ክብር ለእግዚአብሔር ይሁን። ይህን ካልባት እንቁምና ይህ መልከ ጼዴቅ የሚለው ነገር ምንድን ነው የሚለውን ነገር ትንሽ በዕብራውያን ምዕራፍ 7 ቁጥር 2 ሁለተኛው ክፍል ላይ እንደዚህ ብሎ ይነግረናል። የስሙም ትርጓሜ የመልከ ጼዴቅ በመጀመሪያ የጽድቅ ንጉሥ ነው፣ ኋላም ደግሞ የሳሌም ንጉሥ ማለት ነው፣ የሰላም ንጉሥ ነው። ይሄ በመልከ ጼዴቅ ስርዓት ካህን የሆነ ወይም መልከ ጼዴቅ የሚለው የስሙ ትርጉም ባለ ሁለትዮሽ ነው። የመጀመሪያው የጽድቅ ንጉሥ ማለት ሲሆን ሁለተኛው ደግሞ የሰላም ንጉሥ ማለት ነው። ሁላችሁም እንደምታውቁት በአሮን ክህንነት ውስጥ በአሮን ቤተሰብ ውስጥ የክህንነት ወይም ደግሞ መጽሐፍ ቅዱስ ሲናገር በሊቀ ካህኑ ግንባር ላይ እግዚአብሔር ጽድቃችን ነው የሚል ጽሑፍ ይለጠፋል። እግዚአብሔር ጽድቃችን ነው። ስለዚህ በአሮን ክህነት በእስራኤል መካከል ጽድቅ እንዲነግስ የማድረግ ስራ ነው ያለው። አሮን ከዛ በላይ የአሮን ክህነት የለውም። በሌላ በኩል ደግሞ የይሁዳ ነገድ ደግሞ ተግባሩ በእስራኤል ምድር ላይ ሰላም እንዲሰፍን ማድረግ ነው። ይሄ ግን በመልከ ጼዴቅ ስርዓት ካህን የሆነው ክህነት ግን የጽድቅንም የሰላምንም ንጉሥ ነው። ክብር ለእግዚአብሔር። ወይም በሌላ ቋንቋ ክህነትና ንግስና በአንድ ሰው ውስጥ የተቀመጡ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ፣ አሜን፣ ሃሌሉያ። ከዛ ስለ ቀደመው ክህነት ስናስብ ለምንድን ነው መለወጥ ያስፈልገው? ለምንድን ነው እንዲለወጥ ያስፈልገው ብሎ የዕብራውያን ጸሐፊ በምዕራፍ 7 ቁጥር 28 ላይ የመጀመሪያው ክፍል ሲነግረን እንደዚህ ይላል፣ ሕጉ ድካም ያላቸውን ሰዎች ሊቀ ካህን አድርጎ ይሾማል ይለናል። ሕጉ ምን ያደርጋል? ድካም ያለባቸውን ሰዎች ሊቀ ካህን አድርጎ ከመካከላችሁ ነው የሚለው ሊቀ ካህን። ስለዚህ አሮን ሲሾም አሮን ፍጹም ስለሆነ አይደለም። አሮን ወደ እግዚአብሔር እረፍት ስለገባ አይደለም። ሕጉ ራሱ ከመካከላቸው ደካማ የሆነውን ይሾማል። ስለዚህ አሮጌው ወይም ብሉይ ኪዳን ካህናት አድርጎ የሚሾማቸው ሰዎች እንኳንስ ሌላውን ወደ እረፍት ሊያስገቡ እራሳቸውም እንኳን ድካም ያለባቸው መሆኑን ያመለክተናል። ይህ ከሚያሳዩ ነገሮች አንዱ በብሉይ ኪዳን የመጀመሪያው ሊቀ ካህን የነበረው የሙሴ ወንድም አሮን ሲናገር በዘኍልቍ መጽሐፍ ምዕራፍ 20 ከቁጥር 24 እስከ 26 እንደዚህ ይላል። ስለ አሮን ሲነግረን ድካም እንዴት እንደነበረበት እንደዚህ ይላል። እግዚአብሔር ነው የሚናገረው። አሮን ወደ ወገኑ ይከማች፣ በመሪባ ውሃ ዘንድ በቃሌ ስላመጻችሁ ለእስራኤል ልጆች ወደ ሰጠኋት ምድር አይገባም። ሊቀ ካህኑ እንግዲህ ሊቀ ካህኑ ካልገባ ማን ሊገባ? አሮንና ልጁን አልዓዛርን ይዘህ ወደ ሆር ተራራ አምጣቸው። ከአሮንም ልብሱን አውጣ፣ ልጁንም አልዓዛር አልብሰው። አሮንም ወደ ወገኑ ይከማች፣ በዚያም ይሙት። ራሱ ክህንነቱ የሚለወጥ ነው፣ ከአሮን ወደ አልዓዛር። ስለዚህ ልብሱ ተወሰደና አሮን እዛው እንዲቀበር ተደረገና አልዓዛር ደግሞ ያንን የክህነት ልብስ ለብሶ ለተወሰነ ጊዜ ደግሞ ሄደ። ምን ማለት መሰላችሁ? የሚለወጥ ደግሞም ሰዎቹ ድካም ያለባቸው ሰዎቹ የሚሞቱ ናቸው። ባይዘወይ እነዚህ ነገሮች በጣም አስፈላጊ ናቸው። የሚለወጥ ነገር ከሆነ assurance የለውም። የሚሞት ከሆነ ደግሞ ሌላ ሲመጣ ደግሞ ምን እንደሚያደርግ አይታወቅም። ነገር ግን እግዚአብሔር እንደዛ እንዳልሆነ ሊያሳውቀን ስለፈለገ በማይለወጥ ክህንነት ክብር ለእግዚአብሔር ይሁን ለእኔና ለእናንተ ተናገረ። ሃሌሉያ ሃሌሉያ። በጣም አስፈላጊ ነው። በኋላ ስለዚህ ነገር ስለ መልህቁ መናገር በምጀምርበት ጊዜ የዚህ ክህነት የማይለወጥ መሆኑ እኔና እናንተን አንድ ሰሞን ሳይሆን አንድ ጊዜ ሳይሆን ሁል ጊዜ በእረፍት ውስጥ የመኖራችን ዋስትና ነው። ሃሌሉያ። አንዳንድ ጊዜ የተወሰነ ጊዜ እረፍትን experience እናደርግና ከዛ በኋላ ሁኔታዎች መጥተው ይወስዱብናል። ምክንያቱም የሚወስዱበት ምክንያት temporary የሆነ ነገር ነው። አሁን የምንነጋገረው ግን ዘለቄታ ያለው እንደሆነ እንዲገባን ስለፈለገ እግዚአብሔር በሁለት በማይለወጡ ነገሮች ተናገረ። የመጀመሪያው የማይለወጥ ነገር ክህነቱ ነው፣ ሊቀ ካህኑ ነው። በመያውም ደግሞ በመልከ ጼዴቅ ስርዓት። ክብር ለእግዚአብሔር ይሁን። ስለ አሮጌው ክህነት እንዲህ ከተናገረ በኋላ ስለ አዲሱ በመልከ ጼዴቅ ስርዓት ስለሆነው ክህነት ደግሞ በዚህ በዕብራውያን ምዕራፍ 7 ቁጥር 28 ሁለተኛው ክፍል አንዷን ቁጥር ነው ለሁለት የከፈለው። ስለ ሁለተኛው ሲናገር እንደዚህ ይላል፣ ከሕግ በኋላ የመጣው የመሐላው ቃል ግን፣ በደንብ ስሙኝ። አሁንም መሐላ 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 በጣም አስፈላጊ ነው። Oath ይለዋል እንግሊዝኛ። መሐላ በጣም አስፈላጊ ነው። የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል። ሃሌሉያ። ምን ማለት መሰላችሁ? እንደ አሮን በአንድ ወቅት በቃ አንሱ ሊገባ አይችልም ተብሎ የማይቀየር። ክብር ለእግዚአብሔር ይሁን። By the way አንድ ነገር ልንገራችሁ ከዚህ ጋር direct ሳይሆን ለእናንተ እንዲገባችሁ። ብዙ ጊዜ አገሮች ከሌላ አገር ጋር ባላቸው ግንኙነት ላይ አንዱ ትልቁ ስጋታቸው መሪዎቹ በሚቀየሩበት ጊዜ ከነሱ ጋር የገባነው ነገር መቀጠል ይችላል አይችልም ነው። ምክንያቱም መሪዎቹ በተለያየ መንገድ ስለዚህ ቶሎ ቶሎ የሀገር መሪ የሚቀየርበት የፖለቲካ ነገር የሚለዋወጥበት ሲሆን አገሮች ኢንቨስትመንትም የቢዝነስ ሰዎች ለማድረግ ይፈራል። በደንብ ይግባችሁ። እግዚአብሔር ሃሌሉያ እኔና እናንተ ህይወታችን ሁሉ Invest ለማድረግ እንዳንፈራ ስለፈለገ፣ ስጋት እንዳያድርብን፣ ይህን ነገር አምኜው በኋላ እንደው መሀል ላይ ጥሎኝ ይሄዳል ብለን እንዳንሰጋ ስለፈለገ፣ ሃሌሉያ። ታውቃላችሁ የሾመው ፍጹም የሆነውን ልጁን ነው። ሃሌሉያ። Assurance ይኖረን ለዘላለም። እሱ ደግሞ ያንን ደግሞ በመሐላ አጸናለን። ምን ማለት መስላችሁ? ከእግዚአብሔር ዘንድ ምን አይነት commitment እንዳለ ነው የሚያሳየው። God is committed እኔና እናንተ በእረፍት ለማኖር። ሃሌሉያ፣ ክብር ለእግዚአብሔር ይሁን። የመጀመሪያውን ይህን ከተናገርን ሁለተኛው ደግሞ ሁለተኛውስ ምንድን ነው? እሺ የመጀመሪያው ገባን። ክህንነቱ በጣም ቁልፍ ነገር ነው። ቁልፍ ነገር ነው። ምክንያቱም የመጀመሪያው አሮጌው ኪዳን ብሉይ ኪዳን የእስራኤል ልጆች ወደ እግዚአብሔር እረፍት መግባት ያልቻሉበት ምክንያት ክህንነቱ የሚቀየር ደካሞችን የሚሾም ስለሆነ ነው። ባለፈው እንዳነሳ ነው ጌታ ኢየሱስ ክርስቶስ ለእኛ ሊቀ ካህን ሲሆን ይገባኛል፣ በሰላም መኖር በጣም ከባድ እንደሆነ ይገባኛል እና okay አይልም። ሃሌሉያ። አሮን ጋር ብትሄድ የኔ ህይወት ምን አይነት miserable እንደነበር ስለ ይህን ትጽናናላችሁ። ስለዚህ ከእረፍት ውጪ መኖርን ትቀጥላላችሁ። አንዳንድ አገልጋዮች እንደዚህ ይላሉ። የክርስቶስን ሊቀ ክህነት ይረሱና አማኞችን የሚያገለግሏቸውን በእነሱ ህይወት ስታንዳርድ ሊቃኟቸው ይፈልጋሉ። ሰው ሆኖ no no no፣ አሁን የምንነጋገረው ሊቀ ካህን የሆነውን ፍጹሙን የእግዚአብሔር ልጅ ነው። ሃሌሉያ። ሁለተኛው እንምጣ። ሁለተኛው እግዚአብሔር ወደ እረፍቱ ለማስገባት መፈለጉን ለማሳየት ካደረገው ሁለተኛው የማይለወጥ ነገር ክህነቱ ሲለወጥ አብሮ መለወጥ ያስፈለገው ነገር ነበር ይለናል። ዕብራውያን 7:12 ላይ እንደዚህ ይላል፣ ክህነቱ ሲለወጥ ሕጉ ደግሞ ሊለወጥ የግድ ነውና። እግዚአብሔር ክህነቱን ሲቀይረው ሕጉ መጽናት አይችልም። ለምን? ሕጉ ሁሉ መሰረት ያደረገው በሊቀ ካህኑ ደካማነት፣ በሊቀ ካህኑ መለወጥ፣ በሊቀ ካህኑ ሟችነት፣ ሁሉ ነገር በዛ ላይ base ያደረገ ስለሆነ እግዚአብሔር ከአሮን ክህነት ወደ መልከ ጼዴቅ ስርዓት ወደ ሆነው የክርስቶስ ክህነት ሲቀይር ሕጉን መለወጥ አስፈለገው። ሃሌሉያ። ስለዚህ ሁለተኛው እግዚአብሔር እኔና ለእናንተ በማይለወጥ ሁለት ነገሮች የተናገረን ሕጉ ነው። እግዚአብሔር የማይለወጥ አዲሱን ኪዳን establish አደረገ። ሃሌሉያ። አዲሱን ኪዳን establish አደረገ። ለምንድን ነው በምንልበት ጊዜ የዕብራውያን ጸሐፊ በምዕራፍ 8 ላይ ቁጥር 7 ጀምሮ እንደዚህ ይለናል። ፊተኛው ኪዳን ነቀፋ ባይኖረው ኖሮ ለሁለተኛው ስፍራ ባልተፈለገ ነበር። እነርሱንም እየነቀፈ ይላቸዋል፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም። እነርሱ በኪዳኔ አልጸኑም፣ እኔም ቸል አልኳቸው ይላል። ብዙ ትርጉም ደግሞ እኔም ከእነርሱ ዘወር አልኩ ይላል። ምክንያቱም ኪዳኑ ታውቃላችሁ፣ እናንተ እንደዚህ ካደረጋችሁ እኔ ደግሞ እንደዚህ አደርጋለሁ ይላል። እናንተ ስርዓቴንና ሕጌን ከጠበቃችሁ እኔ ደግሞ እባርካችኋለሁ ይላል። እናንተ ሕጌና ስርዓቴን ከተዋችሁ እኔ ደግሞ መዓቴን አመጣባችኋለሁ ይላል። ስለዚህ በዛ ኪዳን ስለሆነ የተስማሙት፣ በዛ ኪዳን በዛ ኮንትራት ላይ ስለሆነ የተፈራረሙት፣ ከዚህም የተነሳ እነሱ በኪዳኑ በማይጸኑበት ጊዜ እግዚአብሔርም ተዋቸው፣ ወደ እረፍቱም አላስገባቸውም። እንኳን ወደ እረፍቱና ብዙ ሕዝብ በምድረ በዳ ቀረ። ስለዚህ እግዚአብሔር እንደ እነርሱ እንዳልሆነ፣ ከኛ ጋር deal የሚያደርግበት፣ ከኛ ጋር የሚሰራበት መንገድ የተለየ እንደሆነ እንዲገባን ስለፈለገ ከዚህ በኋላ ሊለወጥ በማይችል ኪዳን ከኛ ጋር ተነጋገረ። ክብር ለእግዚአብሔር። ሃሌሉያ። ከኛ ጋር ተነጋገረ። ከኛ ጋር ተነጋገረ። ከኛ ጋር የተነጋገረው ከዚህ በኋላ ሊለወጥ ሊቀየር በማይችል ኪዳን። ስለዚህ ሕጉንም ቀየረው። By the way አንዳንድ ሰዎች ስለ አዲሱ ኪዳን አይገባቸውም። እና አንዳንድ ቦታ አንዳንድ ሰባኪዎች አዲሱን ኪዳንና አሮጌውን ኪዳን ማዳቀል ያምራቸዋል። ይቅርታ፣ የአንዳንድ ሰዎች አገልግሎት በአዲሱ ኪዳን ዘመን የአሮጌውን ኪዳን ሕይወት ለማኖር ነው። እግዚአብሔር ግን ምን አለ? እነሱ አልጸኑም። ስለዚህ by the way በመጀመሪያ ደረጃ አዲሱ ኪዳን ለአሕዛብ አይደለም፣ ከእስራኤል ጋር የምገባው ነው። By the way መጽሐፍ ቅዱስ ሲናገር እነሱ እምቢ ባሉ ጊዜም እግዚአብሔር ለአሕዛብ ያደረገው መጀመሪያ ወንጌል ለአይሁድ ከዛም ለአሕዛብ ነው እና ከነሱ ጋር ነው የተደረገው። By the way አጋጣሚ አይመስላችሁ። ጌታ ኢየሱስ ክርስቶስ አይሁድ ነው የመጣው። የመጀመሪያዎቹ ደቀ መዛሙርት በሙሉ አይሁዳውያን የሆኑት 12ቱ የበጉ ሐዋርያት አይሁዳውያን የሆኑት ካለ ምክንያት አይደለም። ኪዳኑ በእስራኤልና በእግዚአብሔር መካከል የተደረገ ስለሆነ ነው። ሃሌሉያ። አንዳንድ ሰዎች እንደዚህ ያስባሉ፣ ይሄ አሮጌ ኪዳን ለእስራኤል ነው። አይደለም። ይሄ እስራኤል ሁሉ የተጠራበት ምክንያት ለሕዝብ ሁሉ መብራት እንዲሆን ነው። ጌታ የተመሰገነ ይሁን። ስለዚህ እግዚአብሔር አዲስን ኪዳን የማይለወጥ፣ ከዚህ በኋላ ሙሐመድ መጥቶ የማይቀይረው፣ ከዚህ በኋላ ሌላም ሰው መጥቶ የማይለውጠው አዲስን ኪዳን አደረገ። ክብር ለእግዚአብሔር ይሁን። ስለዚህ ስለ አዲሱ ኪዳን ትንሽ እናውራ። በዚህ በዕብራውያን ምዕራፍ 8 ከቁጥር 10 ጀምሮ እስከ 13 ላይ እንደዚህ ብሎ ይነግረናል። ስለ አዲሱ ኪዳን ምንነት ሲነግረን ከዚያ ወራት በኋላ ከእስራኤል ጋር የምገባው ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑልኛል። እያንዳንዱ ጎረቤቱ እያንዳንዱ ወንድሙን ጌታን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛል። አመፃቸውን እምራቸዋለሁ፣ ኃጢአታቸውን ደግሜ አላስብም። በጣም ይሄን ነገር አይታችኋል። እኔ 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 ነው የሚለው እግዚአብሔር። እንደዚህ አይልም። ከዚያ ወራት በኋላ የምገባው በልቦናቸው ከመጻፌ በፊት ይህን አድርጉ እላቸዋለሁ፣ ሲያደርጉ አይልም። ሁሉም ነገር initiative ን እኔ ወስዳለሁ አለ እግዚአብሔር። ሃሌሉያ። እኔ ወስዳለሁ አለ። እንደውም ምናልባትም በዚህ ላይ ብዙ ባልናገርም Testament ባዘዋና ጊዜ Old Testament እና New Testament እንላለን። Old Testament የለም፣ Old Covenant ነው ያለው። Testament አንድ የእግዚአብሔር ሰው ስለዚህ ነገር ሲናገር testament የሚለው ቃል በእንግሊዝኛ ምን ማለት ይመስላችሁ? አንድ ሰው ለሌሎች ሰዎች ሙሉን ኃላፊነት ወስዶ የሚናዘዘው የሚሰጠው ነገር ነው። Covenant ግን ሁለት ፓርቲ አለ፣ ሁለት ፓርቲ። እግዚአብሔር እንደዚህ አይነትን ኪዳን establish አደረገ። ክብር ለእግዚአብሔር ይሁን። ሃሌሉያ። ምን ማለት ነው? በሁሉም ነገር እግዚአብሔር ኃላፊነትን የሚወስድበት፣ ከኛ የሚጠበቀው እግዚአብሔር የተናገረውን ቃል ማመን ብቻ የሆነበት፣ ሁሉን ነገር እርሱ ራሱ የሚያደርገው፣ ሁሉን ነገር እርሱ ራሱ የሚሰራው፣ እኛ ነገር የተሰራውን ነገር ማመንና መቀበል በዛ መኖር ብቻ የሚያስፈልገን አዲሱን ኪዳን እግዚአብሔር መሰረተ። ሃሌሉያ። ቁጥር 13 ላይ አሁን ባነበብኩት በዕብራውያን 8 ላይ እንደዚህ ብሎ ይነግረናል። ይህንን ኪዳን አዲስ በማለቱ የፊተኛውን ኪዳን አሮጌ አድርጎታል። ስለዚህ ያረጀና ያፈጀው የሚጠፋበት ጊዜ ቀርቧል። የዕብራውያን ጸሐፊ ይህን በሚልበት ጊዜ ቤተ መቅደሱ ገና የቤተ መቅደሱ ስርዓትም እየተፈጸመ ስለነበረ አሁን እንደምታዩት እንዳይመስላችሁ፣ አሁን የምታዩት ነገር ሁሉ cease ያደርጋል ይላቸው ነበር። እኔና እናንተ ያ አድርጎ ባለንበት ዘመን ስለሆነ እውነትም ጠፍቶ አይተናል። ያን ጊዜ ግን ሲጽፍላቸው እውነት አይመስልም። By the way፣ ሁልጊዜ እንደምናገረው እግዚአብሔር አዲሱን ነገር ስታሉ የሚያደርግበት ጊዜ አሮጌውን ነገር አስረጀው፣ ከዛም አስወገደው። ክብር ለእግዚአብሔር ይሁን። ስለዚህ ምን ማለት ነው? እግዚአብሔር በዚህ በአሮጌው፣ አያችሁ፣ ብዙ ጊዜ የምንቸገረው ወደ እግዚአብሔር ረፍት ለመግባት ለምን የእስራኤል ልጆች አልገቡም ብለን reference እንደምንወስድ ስለሚያውቅ እግዚአብሔር ክህንነቱንም እንደገና ደግሞ መጽሐፍ ቅዱስና ኪዳኑንም ምን አደረገ? በማይለወጥ ክህንነትና በማይለወጥ ኪዳን establish አደረገው። በዚህ መንገድ ላስቀምጠው። እነሱ ምክንያት ነበራቸው ማለት እንችላለን። ምክንያቱም ክህነቱ ፍጹም አይደለም፣ ኪዳኑ። እኔና እናንተ ግን ምንም ሰበብ እንዳይኖረን፣ ሃሌሉያ፣ እንዲህ ስለሆንኩ ነው፣ እንደዛ ስለሆንኩ ነው እንዳንል እግዚአብሔር በሁለት በማይለወጡ ነገሮች ተናገረን። ክብር ለእግዚአብሔር ይሁን። ሃሌሉያ፣ አሜን። ስለዚህ ምን አደረገ እግዚአብሔር? ይህን አደረገ። ሃሌሉያ። ከዛ በኋላ የዕብራውያን ጸሐፊ በመቀጠል የዚህ የአዲሱ ኪዳን ዋስትና ማን እንደሆነ ሲነግረን፣ ማን ነው ዋስትና፣ ምንድን ነው guarantee ያችን ብሎ ሲነግረን በዕብራውያን መጽሐፍ ምዕራፍ 7 ላይ ከቁጥር 20 ጀምሮ እስከ 22 ሲናገር እንደዚህ ይላል። በዕብራውያን ምዕራፍ 7 ከቁጥር 20 ጀምሮ እስከ 22 እንደዚህ ይላል። ከቁጥር 21 22 ብቻ ከአዲሱ መደበኛ ትርጉም ላነበው። እርሱ ማን? ክርስቶስ ካህን የሆነው በመሐላ ነው። ምክንያቱም እግዚአብሔር እንዲህ ብሎ ተናግሮለታል። ጌታ ማለ፣ ሐሳቡንም አይለውጥም፣ አንተ ለዘላለም ካህን ነህ። ከዚህ መሐላ የተነሳ ኢየሱስ ለተሻለ ኪዳን ዋስ ሆኗል። ሃሌሉያ። He's our guarantee። እኔ የምሰራው ስራ ላይ የ credit business ስለምንሰራ ሰዎች okay credit እንሰጣቸዋለን፣ ግን guarantee እንፈልጋለን። የባንክ guarantee ወይም ደግሞ የ property guarantee አምጡ እንላቸዋለን። ምን ማለት ነው? እናንተ default ብታደርጉ፣ እናንተ መክፈል ባትችሉ በተለያየ ምክንያት ባንኩ ወይም ደግሞ property ያችሁን ንብረታችሁን ሸጠን እናገኛለን እንላለን። ወንድሞቼና እህቶቼ ክብር ለእግዚአብሔር ይሁን። ሃሌሉያ። ክርስቶስ በመሐላ ሊቀ ካህን ስለሆነ ሊለወጥ ስለማይችል እሱ ደግሞ ለእኛ የአዲሱ ኪዳን ዋስትናችን ነው። He's our guarantee። ምን ማለት ነው? እኔና እናንተ በእረፍት ለመኖር እንደምንችል ወደ በእግዚአብሔር እረፍት ውስጥ በማያቋርጥ ሁኔታ እንደሚያኖረን እሱ ዋስትናችን ነው። ሃሌሉያ። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ከባንክም ከ property ም በተለየ የሰዎችን ዋስትና ደግሞ ይወሰዳል። በጣም prominent የሆነ፣ በጣም trustworthy የሆነ ሰው በሚኖርበት ጊዜ እኔ ስጡ፣ ካልከፈለ እኔ እከፍላለሁ ይላል። By the way እንዲህ አይነት guarantee ሁሉ አለ። ጌታ ኢየሱስ ለእኛ እንደዛ አለ፣ ወደ እረፍት ካልገባ እኔ እጠይቃለሁ አለ። ክብር ለእግዚአብሔር ይሁን። ሃሌሉያ፣ አሜን። ጌታ የተመሰገነ ይሁን። ዋስትናችን ነው። By the way ዋስትና ማለት script ነው። እሱ ግን ምክንያቱም በመሐላ ነው ሊቀ ካህን የሆነው። ስለዚህ ሊሻር አይችልም፣ አይለወጥም፣ አይቀየርም። ስለዚህ ምን አለ? እኔ በመሐላ ሊቀ ካህን ስለሆንኩ መሲ ወደ እግዚአብሔር ረፍት መግባትሽና በእግዚአብሔር ረፍት ያለማቋረጥ መኖርሽ በእኔ ዋስትና ወስደዋል። ክብር ለእግዚአብሔር። ምክንያቱም አይምሯችን ብዙ ነገር process እንደሚያደርግ ስለሚያውቅ እግዚአብሔር በመሐላ በሁለት በማይለወጡ፣ በነገራችን ላይ ሊቀ ክህንነቱም ሆነ ኪዳኑ ወይም ደግሞ አዲሱ ኪዳን የማይለወጥ ነው። ክብር ለእግዚአብሔር ይሁን። ከዛ በኋላ ሙሐመድ no no ብሎ እንደሚለወጥ አድርጎ እንደውም ሌላ ነገር ጻፈ። ከዛ በኋላ ደግሞ ባሃኡላ መጣና no እንደገና የመሐመድም የኢየሱስ ጋር ሌላ no፣ በጭራሽ እነዚህ ሊቀ ክህንነቱና ኪዳኑ የማይለወጥ ነው። ለዚህ ነው ዛሬ ከ2000 ዓመት በኋላ ስሙ ምንድነው? አዲስ ኪዳን። ክብር ለእግዚአብሔር። ምክንያቱም ከዚህ በኋላ ሌላ አዲስ የሚባል ነገር ስለሌለ። ክብር ለእግዚአብሔር ይሁን። ሃሌሉያ አሜን። ከዛ በኋላ የዕብራውያን ጸሐፊ ይመጣና አሁን የትምህርታችን ርዕስ ወደሆነ ወደ መልህቁ ልንመጣ ነው። ይመጣና እንደዚህ ብሎ ይጽፍልናል። የዕብራውያን ጸሐፊ በምዕራፍ 6 ቁጥር 19 እና 20 ይላል። ይህ ተስፋ፣ የትኛው ተስፋ? ወደ እግዚአብሔር እረፍት የመግባታችን ተስፋ እንደ ነፍስ መልህቅ አለ። እንደ ነፍስ መልህቅ አለ። ትንሽ ስለ መልህቅ ልንገራችሁ። ስለ መልህቅ፣ መልህቅ በጣም በጣም ወሳኝ ነገር ነው። መርከቦች፣ ጀልባዎች፣ ታንኳዎች፣ የተለያዩ ነገሮች በውሃ ላይ ነው የሚቀመጡት። ስለዚህ መኪና በምናቆምበት ጊዜ እናቆምና በፍሬን እንይዘዋለን። ነገር ግን በውሃ ላይ ስለሆኑ ውሃ ወዲህና ወዲህ ማዕበል ንፋስ በመጣበት ጊዜ ወዲህና ወዲህ ስለሚያደርጋቸው፣ ለምሳሌ ታንኳችሁን ጀልባችሁን አስቀምጣችሁ ዛሬ ለጠዋት በምትሉ ጠዋት ስትመጡ ማዕበሉ ታንኳይቱን በሐይቁ ወይም በባህሩ መሃል ወስዷታል። ስለዚህ ለመርከቦች፣ ለጀልባዎች፣ ለታንኳዎች፣ ለእነዚዎች መልህቅ ያስፈልጋቸዋል። ምን ማለት መሰላችሁ? ከመሬት ጋር መያያዝ አለባቸው። ምክንያቱም የሚንሳፈፉበት ውሃ ያለበት ስፍራ ስለሆነ። የዕብራውያን ጸሐፊም እኛ የነፍስ መልህቅ ያስፈልገናል። ምክንያቱም የምንኖርበት environment እንደ ውሃ ነው። በዙሪያችን ማዕበል አለ፣ ንፋስ አለ፣ ምን አለ። ስለዚህ እኛን ከዚህ ከእግዚአብሔር እረፍት ለማውጣት የሚፈልግ ነገር ስላለ መልህቅ አለን፣ የነፍስ መልህቅ። ክብር ለእግዚአብሔር። ምን ማለት መሰላችሁ? አሁን በመልህቅ የታሰረ ኃይለኛ ማዕበል እንኳ ቢመጣ ወዲህ ወዲህ ያደርገዋል። ነገር ግን ከቦታው አያነቃንቀው። ኃይለኛ storm ሊመጣ ይችላል። ከፈለገ hurricane ሊመጣ ይችላል። መልህቁ ጠንካራ ስለሆነ ሄዶ በኋላ እነግራችኋለሁ፣ አለት ላይ ታች ድረስ ነው ጠላቂዎች ይገቡና ወስደው ከአለት ጋር እንደዚህ አይነት በነገራችን ላይ ያስሩታል። አለቱን ካልሰበረ በስተቀር መነሳት እንዳይችል ያደርጋል። እኛ ጽኑዓን ብሎ ስለ መልህቃችን ይነግረናል። ክብር ለእግዚአብሔር። እንደዚህ መልህቁ ምን እንደሆነ እርሱም ይለናል እርግጥና ጽኑ የሆነው ወደ መጋረጃ ውስጥ የገባው ነው። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህን የሆነው ስለኛ ቀዳሚ ሆኖ ገባ። ብዙ ሰው ክርስቶስ ስለ ራሱ ያደረገው አይደለም። የተደረገ ሁሉ ለእኛ ነው። እሱማ ወደዚህ ምድር ሰው ሆኖ ከመምጣቱ በፊት በእግዚአብሔር ነው። ሃሌሉያ! በእግዚአብሔር መገኘት ውስጥ ነው የሚኖረው። ወደዚህ ምድር መጥቶ የሆነውን የሆነው እኛን ወክሎ ነው። ክብር ለእግዚአብሔር ይሁን። በነገራችን ላይ ያ መልህቅ መርከቡን ወክሎ ነው ሄዶ ከአለቱ ጋር የሚጣበቀው። እኛን ወክሎ ምን አደረገ? ከመጋረጃ ውስጥ ገባ ይላል። ክብር ለእግዚአብሔር። ምን ለማድረግ? እኛን በእግዚአብሔር መገኘት ውስጥ ያለ ማቋረጥ ለማኖር መልህቃችን። ባይዘው እግዚአብሔር በሁለት በማይለወጡ ነገሮች የተናገረበት ምክንያት እነዚህ ነገሮች ለእኛ ዋስትና ስለሆኑ፣ ስለዚህ ክርስቶስ ከመጋረጃ ውስጥ ሆኖ በእግዚአብሔር እረፍቱ ስለኖረ እኔና እናንተ ከእሱ ጋር በተጣበቀን እሱ በእኛ ሕይወት ውስጥ ተገልጦ እስከኖረ ድረስ እኛም እሱ በሆነው ሕይወት ላይ የምንኖረው። ክብር ለእግዚአብሔር። መርከቡ ከመልሕቁ ጋር ሲለያይ ብቻ፣ ከመልሕቁ ጋር አገናኝቶት የነበረው ገመድ ወይም ደግሞ ብረት ወይም የሆነ ነገር በሚለይበት ጊዜ ብቻ ነው ንፋሱ ሊወስደው የሚችለው። ብዙ ጊዜ እንደምናስበው የማዕበሉ ትልቅነት አይደለም መርከቡን ወዲና ወዲህ የሚያደርገው፣ የማዕበሉ ጠንካራነት አይደለም፣ መርከቡ ከመልህቁ ጋር ያለው አንድነት ብቻ ነው። ወገኖቼ፣ ብዙ ጊዜ ስለ እግዚአብሔር እረፍት እንነጋገራለንና ብዙ ጊዜ የምናስበው እንዴት በዚህ ምድር ላይ እንደዚህ ባለበት ዘመን ላይ ዲዲዲዲዲዲ ላይ እንዴት ይሆን አይደለም። ጉዳዩ እሱ አይደለም። ጉዳዩ ወንድሞቼ እናቶቼ፣ by the way በምንም አይነት ምንም አይነት ጥፋት መጥፋት የሌለበት ነገር ጀልባም ታንኳም መርከብ ቢሆን ከመልሕቁ ጋር ወይም ከሆነ ነገር ጋር ከጠንካራ ነገር ጋር ሳይያዝ ከተኬደ በቃ ከዛ በኋላ በዋናተኛ ወይም በጠላቂ ካልሆነ በስተቀር ጀልባቸው የምታገኙ አታገኟትም፣ ትሄዳለች። አንዳንድ ጊዜ ከአይነ እይታ ሁሉ ትጠፋለች። ወንድሞቼና እህቶቼ፣ ጌታ ኢየሱስ ክርስቶስ ለእኛ እንደ መልህቅ ሆኖ ከመጋረጃ በስተጀርባ ገብቷል። ገብቷል። አሁን ጉዳዩ እኔና እናንተ በእረፍት የመኖራችን ያለመኖራችን ጉዳይ ዋስትናው አለው። ግን እኔና እናንተ ከመልህቁ ጋር ግን መያያዝ አለብን። ለዚህ ብዙ ጊዜ እንደምናቀርበው ያለው የኑሮ inflation አይደለም እኔና እናንተን ከእረፍት የሚያወጣ። በነገራችን ላይ ከባድም ማዕበል ባይመጣ፣ ትንሽም ነፋስ ከመጣ፣ ትንሽም ነገር ከመጣች ከመልህቁ ጋር ያልተያያዘን ነገር ሁሉ ይዛ ሽው ነው የምትለው። እኔና እናንተ ከመልህቁ ጋር መጣበቅ ነው እንጂ የሚያስፈልገን ወንድሞቼ እናቶቼ፣ በዙሪያችን ያለው ነገር ከባድነትና ቀላልነት አለ። እሱ መልህቃችን ሆኖ ወደ ውስጥ ገብቷል። በነገራችን ላይ ጌታ ኢየሱስ ክርስቶስ እኔ ካልሄድኩ እኔ ብሄድ ይሻላችኋል፣ ምክንያቱም እኔ ከሄድኩ ወደዛ ወደ መጋረጃ በስተጀርባ ከገባው ወደ ሰማያት ከገባው እናንተም አሹር ትሆናላችሁ። በነገራችን ላይ መልህቁ መርከቡ በሚንሳፈፍበት ጊዜ ጠላቂዎች ይሉና ያላቁና ተጭኖ ተቀምጦ ይሄዳል። ልክ ግን የሚፈልግ ቦታ ላይ መቆየት የሚፈልግ ቦታ ሲደረስ ግን ጠላቂዎች ይመጡና ያን በጣም ትልቅ ነው ትልቅ ነው ወስደው እንደ መርከቡ እንደ ጀልባው ትልቅ ነው ወስደው እዛ ውስጥ ይከታሉ፣ ይመጣሉ። በጣም አስፈላጊ ነው። ጌታ ኢየሱስ ክርስቶስ ቀዳሚ ሆኖ ስለ እኛ ገብቷል። ለዚህ እኛ ከእሱ ጋር attach ሆነን፣ ለዚህ ነው ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ሁሉ አልፏልና ሁሉም አዲስ ሆኗልና የሚል። ስለዚህ እግዚአብሔር በሁለት በማይለወጡ ነገሮች ተናገረ፣ በሊቀ ክህንነቱና በኪዳኑ። እግዚአብሔር የተመሰገነ ይሁን። ይህ ሁሉ ያደረገበት ምክንያት እኔና እናንተን በእረፍት የማኖሩን ፕሮጀክት complete ለማድረግ ነው። ስለዚህ እኔና እናንተ ከእረፍት ውጭ የምንሆነው እግዚአብሔር ሊፈትነን ስለፈለገ አይደለም። እኔና እናንተ እረፍትን የምናጣበት ምክንያት በዙሪያችን ያሉ ነገሮች እረፍትን የሚነሱ መሆናቸው ብቻ አይደለም። ባለፈው ነግራችኋለሁ፣ በግልጽ ልንገራችሁ፣ አይምሯችሁ እንደው ሁሉ ነገር የማያስበው ነገር የለም። የእናንተ አላውቅም፣ የኔ አይምሮ ግን ብዙ ጊዜ አይቼዋለሁ። ምን ነገር ሳይሆን ይፈጥራል፣ ሁሉ ስጋትን ይፈጥራል። ለምን መሰላችሁ? ለምን መሰላችሁ? ከእረፍት ውጪ መኖር ነው የለመደው። የአንዳንድ ሰው አይምሮ በእረፍት መሆን አያውቅም። አንዳንድ ሰው አይታችኋል። ቤታችሁ እንኳን ጠርታችሁት እንግዳ አድርጋችሁት አስቀምጣችሁት ሁሉ ነገር በትክክል አስቀምጣችኋል። አንድ ነገር ዞር አድርጎ ተመልሶ ማስተካከል፣ ምክንያቱም የሆነ ነገር ማድረግ አለበት። ዛሬ ልነግራችሁ እፈልጋለሁ። እግዚአብሔር በክርስቶስ የሚገርም ነገር ሰርቷል። እኛ ያለማቋረጥ በቀን 24 ሰዓት፣ በሳምንት 7 ቀን፣ በወር 30 ቀን፣ በዓመት 365 አንድ አራተኛ ቀን በእረፍት እንድንኖር መልህቅ ሁሉ አስቀምጦልናል። ታዲያ እንደዚህ ከሆነ፣ አንተ እንደምትለው ከሆነ፣ ታዲያ እኔ ሌሊት ሁሉ ተነስቼ ኮከብ ስቆጥር፣ ምን ሳስብ የባጥ የቆጡን ማድረው ለምንድን ነው? ምክንያቱም ከመልሕቁ ጋራ ያለመያያዛችን ጉዳይ ነው። አንዳንዶቻችን የማናስበው ነገር የለም። ከዚህም የተነሳ አይምሯችን በቃ ያስባል፣ ያወጣል፣ ያወርዳል፣ ዶ ከዛ በኋላ ድካም ይላል። ምንም ስራ